የአውሮፓ ህብረት ፓርላማ አባላት ከጠቅላይ ሚኒስትሩና ከተቃዋሚዎች ጋር በወቅታዊ ጉዳዮች ላይ መከሩ። በአውሮፓ ህብረት ፓርላማ የሶሻሊስት ዴሞክራት ጥምረት አባላት የልዑካን ቡድን ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በህገወጥ የሰዎች ዝውውር፣ በሰብአዊ መብት አያያዝ፣ በዲሞክራሲያዊ ጉዳዮችና በመገናኛ ብዙሃን ነጻነት ላይ ሲወያዩ በፖለቲካ ምህዳር ዙሪያ ተቃዋሚ ፓርቲዎችን አነጋግረዋል። የልዑካን ቡድኑ መሪ ጂያኒ ፔቲላ ይህንን ያስታወቁት ከጠቅላይ ሚኒስትሩ ጋር ውይይት ካካሄዱ በኋላ በአውሮፓ ህብረት ዋና ጽሕፈት ቤት መጋቢት 23 ቀን 2008 ዓ.ም ውይይቱን አስመልክቶ በሰጡት ጋዜጣዊ መግለጫ ወቅት ነው። ከጠቅላይ ሚኒስትር ኃይለማርያም ጋር የተደረገው ውይይት አንድ ሰዓት ያህል መፍጀቱንም ገልጸዋል። ከዚህ በተጨማሪም የልዑካን ቡድኑ ከአራት የተቃዋሚ ፓርቲ አመራሮች ጋር ተገናኝተው መወያየታቸውን ጠቁመው ከፓርቲዎቹ ተወካዮች የተቃውሞ ሰነድ እንደቀረበላቸውም አስታውቀዋል። ከተቃዋሚ ፓርቲዎች ጋር ባደረግነው ውይይት መንግስትን በጽኑ የሚተቹ አስተያየቶችን አድምጠናል። በተለይም ደግሞ የምርጫ 2007 ውጤት ህገወጥ መሆኑን ገልጸውልናል በማለት ከተቃዋሚ ፓርቲ አመራሮች ጋር ስላደረጉት ውይይት ይዘት ጠቁመዋል። ከጠቅላይ ሚኒስትሩ ጋር በተደረገው ውይይት በቅርቡ በአውሮፓ ህብረት ፓርላማ የቀረበውን ረቂቅ የውሳኔ ሀሳብ ጨምሮ የሰብአዊ መብት አያያዝ፣ የህገወጥ ሰዎች ዝውውርና የዲሞክራሲ ባህል መዳበር የውይይት አጀንዳዎች እንደነበሩ ገልጸዋል። ለጠቅላይ ሚኒስትሩ ዲሞክራሲን፣ የዜጎችን ነጻነትንና የሀሳብ ብዝሃነትን በተመለከተ መንግስታቸው የተጠናከሩ ስራዎችን መስራት እንዳለበት አስረድቻለሁ ሲሉ የልዑካን ቡድኑ መሪ ገልጸዋል። በዚህ ረገድ የጠቅላይ ሚኒስትሩ ምላሽ በጎ እንደሆነ፣ በዚህ ጉዳይ ላይ መንግስታቸው እየሰራ እንደሆነ እንዳስረዷቸውም ተናግረዋል። የአውሮፓ ህብረት ፓርላማ በቅርቡ ባወጣው ረቂቅ የውሳኔ ሀሳብ ላይ በኦሮሚያ የተከሰተውን አለመረጋጋት የተባበሩት መንግስታት ድርጅት ሪፖርተር ምርመራ እንደሚያካሄድ መጠየቁ የሚታወስ ነው። በዚህም መሰረት የዚህ ገለልተኛ አጣሪ ቡድንን የማሰማራት እቅድ ከምን ደርሷል? ከጠቅላይ ሚኒስትሩ ጋር በዚህ ጉዳይ ተወያይታችኋል ወይ ተብሎ ለቀረበላቸው ጥያቄዎች በሰጡት ምላሽ ጉዳዩ በውይይቱ ወቅት አልተነሳም ብለዋል። የህብረቱ ፓርላማ ከ97ቱ ምርጫ ጀምሮ ጠንካራ ትችቶችን ያዘሉ ረቂቅ የውሳኔ ሀሳቦች ያቀርባል። ነገር ግን የውሳኔ ሀሳቦች ውጤት ምንድን ነው ለሚለው ጥያቄ ደግሞ በተደጋጋሚ ረቂቅ የውሳኔ ሀሳቦችን እናወጣለን። በቅርቡ ረቂቅ የውሳኔ ሀሳብ ካወጣም በኋላ የኢትዮጵያ መንግስት ከፍተኛ ባለስልጣናት ጉዳዩን በአንክሮ እንደተከታተሉት እናውቃለን። ይህ አንድ ውጤት ነው። ነገሩ ሁልጊዜ የሚነሳ ነው በማለት ምላሽ ሰጥተዋል። የመንግስት ባለስልጣናት የአውሮፓ ህብረት ካሉት ተቋማት መካከል ከፓርላማው የተወሰኑ አባላት ሞጋች ሆኖ መቅረባቸው የተለመደ መሆኑን የሚያምኑ ሲሆን፣ ሌሎች ተቋማት በተለይ የአውሮፓ ህብረት ኮሚሽን ከኢትዮጵያ ጋር መልካም ግንኙነት እንዳለው ይገልጻሉ ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።